ሚኒስትሩ ዶክተር አብርሃም በላይ እንደገለጹት የአፍሪካ ህብረት አስቀድሞ የሽማግሌዎች መማክርት ማቋቋሙን ጠቁመው አሁን ደግሞ የምስራቅ አፍሪካ ተጠባባቂ ኃይል የራሱን መማክርት ማቋቋሙ ወሳኝ ነው ብለዋል። ይህም በቀጠናው ግጭትን የመከላከል ዲፕሎማሲ እንዲጠናከር ትልቅ አስተዋጽኦ እንዳለውም ገልጸዋል።
It must be noted that the prevention of conflicts
ግጭት የመከላከል ዘዴ ሰላምና ደህንነት ለማረጋገጥ በኢኮኖሚና በሌሎች መስፈርቶች አኳያ አዋጭ አካሄድ ነው። ይህንንም ከግምት በማስገባት የአፍሪካ ህብረት በአፍሪካ የሰላምና ደህንነት ስርዓት ውስጥ አንድ አካል የሆነውን የሽማግሌዎች መማክርት አቋቁሟል። የምስራቅ አፍሪካም ተጠባባቂ ኃይል ግጭትን የመከላከል ስልት ገቢራዊ በማድረግ ረገድ ትልቅ እምርታ አምጥቷል።
Effective mechanisms of preventing diplomacy.
ሽማግሌዎቹ የተጣለባቸውን ኃላፊነት በአግባቡ ለመወጣት የሚያስችል አቅም እንዳላቸው የጠቀሱት ዶክተር አብርሃም በላይ ለስኬታቸውም የኢትዮጵያ መንግስት ከጎናቸው እንደሚቆም አረጋግጠዋል። የምስራቅ አፍሪካ ተጠባባቂ ኃይል ዋና ጸሐፊ ብርጋዴር ጀኔራል ጌታቸው ሽፈራው በበኩላቸው የተቋቋመው የሽማግሌዎች መማክርት ለቀጠናው ሰላም ትልቅ እምርታ አለው ብለዋል። በአካባቢው የሚስተዋሉ የአገር ውስጥ የእርስ በርስና የሀገራት ግጭቶች እንዳይከሰቱ በማድረግ ዘላቂ ሰላምና ደህንነትን ለማረጋገጥ ትልቅ ሚና እንደሚጫወትም ገልጸዋል። በተለይም የአፍሪካ ህብረት የሰላምና ደህንነት ፍኖተ ካርታ የምስራቅ አፍሪካ ተጠባባቂ ኃይል የሰላም እንቅስቃሴዎች በጋራ በተናበበ መልኩ ገቢራዊ ለማድረግ ያስችላል ነው ያሉት።
Our selected members of panel of elders are expected
የአፍሪካ ህብረት የሰላምና የደህንነት ፍኖተ ካርታና የምስራቅ አፍሪካ የተጠንቀቅ ኃይል በቀጠናው የሰላምና ደህንነት ችግሮችን ለመፍታት የሚያደርጉትን የተናጠል ጥረት በተናበበ መልኩ እንዲፈጸምና በሽማግሌዎች መማክርት ውስጥ የተመረጡት አባላት ትልቅ ተስፋ ተጥሎባቸዋል። እንደ ምስራቅ አፍሪካ ተጠባባቂ ኃይል በአካባቢያችን ሰላምና ደህንነትን ለማረጋገጥ በቅድመ ማስጠንቀቅ ስርዓትና በሀገር ሽማግሌዎች መማክርት የበኩላችንን እናደርጋለን።
የምስራቅ አፍሪካ ተጠባባቂ ኃይል በአካባቢው ዘላቂ ሰላም ለማረጋገጥ የሚያደርገውን አስተዋጽኦ አጠናክሮ እንደሚቀጥልም ነው ያረጋገጡት።